ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሰኞ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራው ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። ሁለቱ ኢትዮጵያውያን አትሌቶች በሁለት የዓለም የዓመቱ ምርጥ አትሌት ሽልማት ዘርፍ ታሪክ ሰሩ። የማርኮ ለሰንበትን ዘገባ ሰምሃል አለባቸው እንደሚከተለው ታቀርበዋለች።
አትሌት ታምራት ቶላና ሲምቦ አለማየሁ የዓለም የአትሌቲክስ ማህበር በሚያዘጋጀው ዓመታዊ የዓለም የዓመቱ ምርጥ አትሌቶች ሽልማት በሁለት ዘርፍ የዓመቱ ምርጥ አትሌት ሽልማት ክብርን በማግኘት ለራሳቸውና ለሀገራቸው ደማቅ ታሪክ መጻፍ ችለዋል። የዓለም አቀፍ አትሌቲክስ ማህበር እንደ ኢሮፓያን አቆጣጠር ከ1988 ጀምሮ የዓለም ምርጥ አትሌት ሽልማት በሴትና በወንድ ያደርጋል። ኢትዮጵያም በአራት ሴትና በሁለት ወንድ አትሌቶች ይህንን ክብር ለሰባት ጊዜ ያህል አግኝታለች። ከወንድ አትሌት ኃይሌ ገብረስላሴ፣ ከሴት መሰረት ደፋር ቀዳሚዎቹ ናቸው። ዓለም አቀፉ አትሌቲክስ ማህበር ካለፈው ዓመት ጀምሮ ደግሞ የሽልማቱን ሁኔታ ይበልጥ በማሻሻል በተለያዩ ዘርፎች የዓመቱ ምርጥ አትሌቶች ሽልማትን ማድረግ ጀምሯል። ኢትዮጵያውያን አትሌቶች ታዲያ በሁለት ዘርፎች ለሶስተኛ ጊዜ ክብሩን ማግኘት ችለዋል። ባለፈው ዓመት ከስታዲየም ውጭ በተካሄደ የውድድር ዘርፍ አትሌት ትዕግስት አሰፋ በሴቶች ክብሩን ስታገኝ፣ ዘንድሮ ደግሞ በዚሁ ዘርፍ አትሌት ታምራት ቶላ፣ በወጣት አትሌት ዘርፍ ደግሞ ሲምቦ አለማየሁ የክብሩ ባለቤቶች በመሆን ደማቅ ታሪክ ለራሳቸውና ለሀገራቸው ለመጻፍ በቅተዋል። ሁለቱ አትሌቶች በቅርቡ በተጠናቀቁት ፓሪስ ኦሎምፒክና ዳጉ የዓለም ወጣቶች ውድድሮች በማራቶንና በመሰናክል ሪከርድ ጭምር በመስበር ባስመዘገቡት ውጤት ለዚህ ክብር መብቃታቸውን የዓለም አቀፉ አትሌቲክስ ማህበር አስታውቋል። አትሌት ታምራት ቶላ ከኦሎምፒክ በተጨማሪ በዓለም አትሌቲክስ ሻምፒዮናና በዓለም ሜጀር ማራቶን ውድድሮች አሸናፊ በመሆን አቅምና ብቃቱን ያስመሰከረ አትሌት ሲሆን፣ የ19 ዓመቱ አትሌት ሲምቦ አለማየሁ ደግሞ ገና በለጋ እድሜዋ ሀገሯን በ3000 መሰናክል በኦሎምፒክ መድረክ በመወከል በርቀቱ አምስተኛ በመውጣት የርቀቱን የኢትዮጵያ ሪከርድ ለማሻሻል በቅታለች። ለሀገሯ ትልቅ ተስፋ መሆን የቻለችም አትሌት ናት። የ33 ዓመቱ አትሌት ታምራት ቶላ ዘንድሮ በአትሌቲክሱ ዘርፍ ነጥሮና ጎልቶ መውጣት ችሏል። በቅርቡ በግዙፉ የኦሎምፒክ ውድድር ሪከርድ ጭምር ሰብሮ በማሸነፍ ዓለም ጉድ አሰኘ። አሁን ደግሞ ከስታዲየም ውጪ በተደረገ ውድድር የዓመቱ ምርጥ አትሌት ክብርን አገኘ። ይህን በማግኘትም በኢትዮጵያ በወንዶች በማራቶን ርቀት የመጀመሪያ ሆነ። አምና ይህን ክብር በሴቶች ማራቶን ማግኘት የቻለችው አትሌት ትዕግስት አሰፋ ነበረች። በነገራችን ላይ የአምናም ሆነ የዘንድሮ አሸናፊዎች ትዕግስትና ታምራት ሁለቱም የኦሮሚያ ፖሊስ አትሌቶች ናቸው። እናም ይህ ዓመት ለአትሌት ታምራት ቶላ ልዩና የስኬት ዓመት ነው ማለት ይቻላል። ይህ ሁሉ የሆነው ደግሞ የአትሌት ሲሳይ ለማ በጉዳት ሳቢያ ራሱን ከኦሎምፒክ ውድድር ውጪ በማድረጉ የመጣ እድል መሆኑ ጉዳዩን አስገራሚ አድርጎታል። የአትሌት ታምራት ቶላ በአሁኑ ወቅት በእነዚህ ደማቅ ታሪኮች ውስጥ መገኘት መጪውን ጊዜያት ብሩህ እንዲሆን አድርጎለታል። አትሌት ታምራት ቶላ በአሁኑ ወቅት የርቀቱ የዓመቱ ምርጥ አትሌት እሱ መሆኑን ተከትሎ በቀጣይ ውድድሮች ከስፖንሰርና ከውድድር መግቢያ ክፍያ ጠቀም ያሉ ገንዘቦችና ትላልቅ የውድድር ግብዣ ጥያቄዎች እንዲጎርፉለት ያደርገዋል። በአትሌቲክሱ ዘርፍ በትጋትና በጥንካሬ እንዲቀጥል ይህ ትልቅ አቅምና ብርታት ይሆነዋል ተብሏል።
የኢትዮጵያ ቡና አጥቂ አንተነህ ተፈራ የፕሪሚየር ሊግ ኮከብ ግብ አግቢ ሆኖ ለመጨረስ እየሰራ እንደሚገኝ ለብስራት ቲቪ ተናገረ። የአንተነህ ታረቀን ዘገባ ሰምሃል አለባቸው ታቀርበዋለች።
በዘንድሮ የኢትዮጵያ ፕሪሚየር ሊግ ባለፉት 8 ጨዋታዎች ላይ 5 ግቦችን በማስቆጠር ከመቀሌ 70 እንደርታው አጥቂ ያሬድ ብርሃኑ ጋር ለፕሪሚየር ሊግ ኮከብ ግብ አግቢነት እየተፎካከረ የሚገኘው የቡናማዎቹ አጥቂ አንተነህ ተፈራ እያሳየ ባለው ወቅታዊ አቋምና በውድድር ዘመኑ ዙሪያ በስልክ ከብስራት ቴሌቪዥን ጋር ቆይታ አድርጓል። በቆይታውም በውድድር ዘመኑ የሊጉ ኮከብ ጎል አግቢ ሆኖ ለመጨረስ እየሰራ እንደሚገኝ ገልጾልናል።
አዎ፣ እሱ ያው አንድ አጥቂ የሆነ ነገር ፕላን ሲያደርግ እንደዚህ አይነት ነገሮችን ያቅዳልና እንደዛ ነው እኔም የምቀደው። የኮከብ ጎል አግቢዎች ውስጥ ሆኜ መጨረስ እፈልጋለሁ።
አንተነህ አያይዞም አንዳንድ ጎል ሳያስቆጥር የወጣባቸውን ጨዋታዎች በተመለከተ ምክንያት ያላቸውን እንዲህ ሲልም አጫውቶናል።
አይ ያው ማለት እንደ team ነው እንጂ ጥሩ ያልሆነው እንዲህ እንደ ግል የማግባት ችግር ኖሮ ምናምን ሲሆን እድሎች ብዙም አልፈጠርንም፣ ስላልፈጠረን ነው እንጂ እድሎች ፈጥረን ቢሆን እኔ ብቻ ሳልሆን ሌሎች ልጆችም የማግባት አቅም ስላላቸው ቢያንስ team ኣችን ጎል ያስቆጥር ነበር። እንደ team ጥሩ ብንሆን team ኣችን አንድ ሰው ጎል ማስቆጠሩ አይቀርም ነበረ። ግን ያው እንደ team ጥሩ ስላልነበረን ጎል አላገባንም። ለዛ ነው 1-0 ተሸንፈን የወጣነው። በዛ ምክንያት።
ወጣቱ አጥቂ አንተነህ ተፈራ ቡድኑን በቀጣይ ላሉበት ጨዋታዎች ቡድኔን ለማገዝ ያለኝን ሁሉ ለመስጠት ጠንክሬ እየሰራው ነው ያለ ሲሆን፣ ቡድኑ ውስጥ ካሉ ተጫዋቾች ነባር በመሆን የቡድኑን ጫና ለማቅለል እጥራለሁ ሲልም ይገልጻል።
አዎ፣ ማለት እኔ እንደ ግል ማድረግ ያለብኝን ለማድረግ እየሰራው ነው። Team ኡን ለማገዝም በተቻለኝ አቅም እጥራለሁ። ምክንያቱም አሁን ካሉት ልጆች አንጻር team ውስጥ ትንሽ ከቆዩት ልጆች አንዱ እኔ ሲሆንኩ ያው ያለኝን የሚችለውን ማገዝ ስላለብኝ እነሱን እያገዝኳቸው ነው። ልጆቹም ያው ትንሽ ወጣት ስለሆኑ ጫናው ምናምን ስላለ ያ ነገር ነው ትንሽ የከበደን። እስኪ እንግዲህ ከፈጣሪ ጋር ወደፊት የሚሆነውን እናያለን።
አንተነህ ቡድኑ ከአዳማ ከተማ ጋር በነበረው ጨዋታ ላይ የሊጉ ኮከብ ግብ አግቢነት እንዲመራ ያስቻለውን ግብ በማስቆጠሩ የተሰማውን ስሜት አጋርቶናል።
እግር ኳስ ያው የውጣ ውረዶች ስላሉት ከፍታም ዝቅታም አለ። ያው በሰዓቱ እየተመራ ነበር አገባዋል። ያው ብዙም ደስተኛ አልነበርኩም፣ ምክንያቱም team ኣችን እየተመራ ነበረ። ጨዋታውን ማሸነፍ ፈልገን ነበር እና በዛ ልክ ስላልሄደ እየተመራ ስለነበረ አግብቼም ደስታዬን አልገለጽኩም። ያው እኩል ሲሆን ያው ቀጥታ ጨዋታውን ለማስጀመር ነው የተመለስኩት። ያው ማግባት ደግሞ ለአንድ አጥቂ ጥሩ ነገር ነው ብዬ አስባለሁ።
አንተነህ ተፈራ የአምናው የውድድር ዘመን ጎሎች በማስቆጠር ከኢትዮጵያ ቡና ጋር ጥሩ ጊዜ ያሳለፈ ሲሆን፣ በዘንድሮም የኢትዮጵያ ፕሪሚየር ሊግ ባለፉት 8 ጨዋታዎች ላይ ምንም እንኳን ቡድኑ ጥሩ ባይሆንም በግሉ ጥሩ ጊዜ እያሳለፈ ይገኛል።
በቫሌንሲያ ማራቶን አትሌት መገርቱ አለሙ አሸነፈች። ዘገባው የአብርሃም ዘላለም ነው። ስምሃ አለባቸው እንደሚከተለው ታቀርበዋለች።
ትላንት ረፋድ ላይ በስፔን ቫሌንሺያ በተካሄደ የማራቶን ውድድር አትሌት መገርቱ አለሙ በሴት አንደኛ ስትወጣ፣ በወንዶች ደሬሳ ገለታ ሁለተኛን ደረጃ በመያዝ አጠናቋል። አትሌት መገርቱ አለሙ ርቀቱን ለማጠናቀቅ 2 ሰዓት ከ16 ደቂቃ ከ49 ሰከንድ ሰዓት የወሰደባት ሲሆን፣ ኡጋንዳዊቷ ስቴላ ቺሳንድና ኢትዮጵያዊቷ አትሌት ጥሩዬ መስፍንን በማስከተል የወርቅ ሜዳሊያ አሸናፊ መሆን ችላለች። በርቀቱ አትሌት መገርቱ አለሙን ተከትለው የገቡት ኡጋንዳዊቷ ስቴላ ቼሳንድ በ2 ሰዓት ከ18 ደቂቃ ከ26 ሰከንድ በሆነ ሰዓት ውድድሩን ስታጠናቅቅ፣ ኢትዮጵያዊቷ አትሌት ጥሩዬ መስፍን 2 ሰዓት ከ18 ደቂቃ ከ35 ሰከንድ በሆነ ሰዓት ውድድሩን ፈጽማለች። በወንዶች የስፔን ቫሌንሺያ ማራቶን ደሬሳ ገለታ 2 ሰዓት ከ2 ደቂቃ ከ38 ሰከንድ በመግባት ሁለተኛ ደረጃ በመያዝ ሲያጠናቅቅ፣ ኬንያዊው አትሌት ሳብስቴን ሳዌ በ2 ሰዓት በ2 ደቂቃ ከ05 ሰከንድ በሆነ ሰዓት በማጠናቀቅ የውድድሩ የወርቅ ሜዳሊያ ተሸላሚ ለመሆን በቅቷል።